ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን አንድ ወጣትና ጓደኞቹ ሲሰቃይ ወርቅ የሚተፋ ሰው አግኝተው በስግብግብነት ከመጠን በላይ ሊጠቀሙበት ሲሞክሩ የሚያጋጥማቸውን ነገር እንቃኛለን። ቤተሰቦች፣ ፊልሙን ከወደዱት ደግመን በምንለቅበት ሰዓት እንዲደርሱና እኛን ለማበረታታት like ና subscribe ማድረግ አይርሱ። ጀስቲን በኤርፖርት ሻንጣውን እየጠበቀ ሳለ አብሮት ከሚኖረው ጓደኛው አሌክስ እንዴት ነህ የሚል የጽሁፍ መልእክት ይገባለታል። ጀስቲንም ከፍቅረኛው ካርላ ጋር እንደተጣሉና ከአባቱም ጋር ትምህርት በማቋረጡ መጋጨቱን ይገልጽለታል። ከዛም ሲዞር በሻንጣ ማንሸራተቻው ላይ ምንም አይነት ሻንጣ የለም፣ ምንም አይነት ሰውም በአካባቢው አይገኝም። በዛም የተሰቀለ የሻንጣው ቢሮ ተዘግቷል የሚል ጽሑፍ ያነባል። በመስኮትም እያየ እያንኳኳ የሚረዳው ሰው ሲፈልግ በድንገት የሱ አይነት ጥቁር ሻንጣ ከማይሰራው የሻንጣ ማንሸራተቻ ውስጥ ይወጣል። ጀስቲንም የሱ መስሎት ሻንጣውን ይዞ ይወጣል። በሚወጣበት ሰዓትም የሻንጣ ማንሸራተቻው እየሰራ ከሱ ሻንጣ ውስጥ ልብሱ ተበታትኖ እናያለን። ጀስቲን እየነዳ ወደ ቤት እየሄደ ሳለ ሻንጣው እየተነቃነቀ መሆኑን ልብ አላለም። ከፍቅረኛውም ነገ ወደ እሱ ቤት መጥታ እቃዋን እንደምትወስድ የሚገልጽ የጽሑፍ መልእክት ይገባለታል። የሲጋራው እሳት እጁን ሲያቃጥለውም ስልኩን ይጥለዋል። ስልኩን ለማንሳት ሲጣጣርም በስህተት በቪዲዮ ለካርላ ይደውልላታል። ካርላም ስልኩን ስታነሳው ግራ በመጋባቷ ስለተለያዩ በንዴት ሰክሮ የደወለላት ይመስላታል። በዚህ አጋጣሚም ከእንደሱ አይነት ቸልተኛ ሰው ጋር መሆን እንደማትፈልግ ትገልጽለታለች። ጀስቲንም ነገሮችን ቀስ በቀስ ለማሳደግ እንደሚያስብ ሲነግራት ስላላመነችው ስልኩን ትዘጋበታለች። ከዛም ጀስቲን በንዴት ሙዚቃውን ከፍ አድርጎ ከፍቶ ወደ ቤት መንዳቱን ይቀጥላል። ቤትም ሲደርስ ሻንጣውን በሩ አካባቢ አስቀምጦት የሚበላ ነገር ለመውሰድ ወደ ፍሪጁ ያመራል። የታሸገ ፓስታ ነገርም አውጥቶ ሊበላ ሲል በውስጡ የስድብ ቃላት ተጽፎበት ሲያይ ላለመብላት ይወስናል። ከዛም ጀስቲን ወደ ክፍሉ አምርቶ ፍላሽ አውጥቶ ሌላ ሲጋራ ደግሞ ማጨስ ይጀምራል። ወደ ሳሎንም ተመልሶ ካጠና በኋላ ጭሶ እየበላ ቲቪ መመልከት ይጀምራል። በኋላ ላይ ሻንጣው ወደ እሱ ሲጠጋ ይሰማዋል። ደንግጦም ሲቆም የሆነ ድምፅም ሲሰማ እየሳቀ አሌክስ ቀልዱን እንዲያቆም ይናገራል። ወደ ደረጃውም ሄዶ አሌክስን ሲጣራ ከሻንጣው ውስጥ ግን አሌክስ ቤት የለም የሚል ድምፅ ይሰማል። በድንጋጤም ወደ ሻንጣው አምርቶ ሊከፍተው ሲል በድጋሜ የወንድ ድምፅ ሲሰማ ይደነግጣል። በመቀጠል ሻንጣውን አስተኝቶት በፍጥነት ይከፍተዋል። በውስጡም ተጣጥፎ የተቀመጠ አንድ ቱርካዊ ሰው ሲያይ ይገረማል። ሰውየውም በደንብ መናገር እንዲችል ጀስቲንን ጭንቅላቱን እንዲያዞርለት ይጠይቀዋል። ጀስቲን ራሱን ለመከላከል ዱላ አንስቶ ሰውየውን ይቀርበዋል። ጭንቅላቱንም ሲያዞርለት ሰውየው በስቃይ ሲጮህ ጀስቲን ይሸሸዋል። እየሆነ ባለው ነገር አሁንም ድንጋጤው አልለቀቀውም። ሰውየው ጀስቲንን እንዳይመታው በለመነው ጊዜ ጀስቲን ዱላውን መሬት ላይ ያስቀምጠዋል። ሰውየው መነካካት ከሌለበት ሰው ጋር ተነካክቶ በዚህ ሻንጣ ውስጥ እንደተጠመደ ይገልጻል። ጀስቲን ለእርዳታ ወደ ሆስፒታል እንዲወስደው ሀሳብ ሲያመጣ ሰውየው ግን እሱ ያለበት ሁኔታ በሆስፒታል ውስጥ እንደማይስተካከል ይናገራል። ጀስቲን አሁንም ከዚህ በፊት እግሩን የተሰበረ ጓደኛው ወደ ሆስፒታል ተወስዶ ሕክምና ከተደረገለት በኋላ የቅርጫት ኳስ መጫወት ጭምር እንደጀመረ ያስረዳዋል። ሆኖም ግን ጀስቲን ለማስረዳት ሲሞክር ሰውየው ከስር ከስር ያወራል። ሰውየው እንደምንም የጀስቲንን ትኩረት ሲያገኝ ኃይለኛ ስቃይ ውስጥ ስላለ ስለ ጓደኛው እግር መሰበር መስማት እንደማይፈልግ ይናገራል። ጀስቲንም ወዲያው የሆስፒታሉን ሀሳብ አስታውሶ ሻንጣውን ከድኖ ወደ ሆስፒታል ሊወስደው ሲል ሰውየው እየጮኸ በሆስፒታል ውስጥ ሊያዝ እንደሚችል ይናገራል። ጀስቲን ወይ ደግሞ ወደ ኤርፖርት መልሶት የሚፈልጉት ሰዎች እንዲያገኙት ይወስናል። በድጋሜ ሻንጣውን ሲዘጋው ግን አሁንም ሰውየው እየጮኸ እንዳይወስደው ይለምነዋል። ከዚህ ሻንጣ ውስጥ ካወጣው ሁሉ ነገር እንደሚስተካከል ይገልጽለታል። ጀስቲን ግን ከሻንጣ ውስጥ ካወጣው ምን ሊፈጠር እንደሚችል መገመት ከባድ እንደሆነና ሰውየውን አግቶ ያቆየው ሻንጣው ብቻ እንደሆነ እየቀበጣጠረ ሲናገር ሰውየውም የጀስቲን ንግግር ስለሰለቸው ዝም እንዲል ነግሮት እየጮኸ አጥብቆ ከሻንጣ ውስጥ እንዲያወጣው ይለምነዋል። ከደቂቃዎች በኋላ ጀስቲን ሰውየውን ለማውጣት እግሩን ሲጎትተው ሰውየው በስቃይ ስሜት ሲጮህ ከአፉ ውስጥ የወርቅ ሳንቲም ይተፋል። ጀስቲን በመገረም ሰውየውንም ሳንቲሙንም አተኩሮ ያያል። ሰውየውም ሁኔታውን ሲያስረዳ በስቃይ ስሜት ውስጥ ሲሆን የወርቅ ሳንቲም እንደሚተፋ ይናዘዛል።
ጀስቲን እያየ ያለውን ነገር ሊያምን አልቻለም። ሰውየውም ጀስቲን ይህንን ሚስጥር ስላወቀ እንዳይጎዳው ስጋቱን ይገልጻል። ትንሽም ካረፈ በኋላ ጀስቲንን ከሻንጣ ውስጥ እንዲያወጣው ነግሮት በሚያወጣው ሰዓት የሚተፋቸው የወርቅ ሳንቲሞች ስላገዘው እንደ ክፍያ እንዲወስደው ያግባባዋል። ከዛም ብዙም ሳይቆይ ሰውየው እንቅልፍ ይወስደዋል። ጀስቲንም ሻንጣውን እየጎተተ ወደ ክፍሉ ያስገባዋል። ጀስቲንም እንቅልፉን በተኛ ጊዜ በህልሙ እሱ ራሱ ሻንጣ ውስጥ ተቀርቅሮ ያያል። ለማምለጥ እየሞከረም ለእርዳታ ሲጣራ ሶስት መሳሪያ የታጠቁ ሰዎች መጥተው በሻንጣው ላይ ተኩሰው ሲገሉት ያያል። ከእንቅልፉም አልቦት ሲነቃ ህልም መሆኑን ሲገነዘብ እየሳቀ ይደሰታል። ሻንጣውም ከፊቱ የትም ሳይሄድ ይጠብቀዋል። የወርቅ ሳንቲሙንም አንስቶ ወደ አንድ ሱቅ ይወስደዋል። ባለሱቁም ሳንቲሙ የወርቅ እንደሆነ ገልጾለት ከሁለተኛው የዓለም ጦርነት በፊት በሞተው በአብዱል አሚን ጊዜ የሚጠቀሙበት ሳንቲም እንደሆነ ያስረዳዋል። ጀስቲንም ባለሱቁን ዋጋ እንደሚያወጣ ይጠይቀዋል። ባለሱቁም ወርቅ ስለሆነ ዋጋ እንዳለው ይመልስለታል። ጀስቲንም በአንድ ሻንጣ ውስጥ እንዳገኘው ለባለሱቁ በገለጸለት ሰዓት ባለሱቁም $275 ሊገዛው ይጽፍለታል። በመቀጠል ጀስቲን ጓደኛው አሌክስን በመጫወቻ ስፍራ አግኝቶት ወረቀቱን ያሳየዋል። አሌክስም ቢያንስ እስከ $375 ድረስ መቀበል እንደነበረበት ይናገራል። ጓደኛው ጨምሮም ሁሌ ሰዎች እንደሚጠቀሙበት ነግሮት ባለሱቁም እንደ ፍቅረኛው ካርላ ሁላ ተጠቅሞበት እንደላከው ይገልጽለታል። ጀስቲን ዝምታ ሲያበዛ ደህና እንደሆነ ጠይቆት መልሶ ግን ይቀልድበታል። ከዛም አሌክስ ሌላ የወርቅ ሳንቲሞች እንዳሉ በጠየቀው ጊዜ ጀስቲን ምናልባት ሊኖሩ ይችላሉ ብሎ ይመልሳል። ወደ ቤትም እየሄዱ ሳለ ጀስቲን ስለ ሰውየውና ስለ ሻንጣው ይነግረዋል። አሌክስ ግን አላመነውም፣ ሊሆን አይችልም ይላል። ደርሰውም በሩ ሊከፍቱ ሲሉ ካርላ ከውስጥ በድንጋጤ ስሜት ውስጥ ሆና ወጥታ ጀስቲንን ገፍትራው ታልፋለች። ጀስቲንም ምን ልታደርግ እንደመጣች በጠየቃት ጊዜ እቃዋን ለመውሰድ እንደምትመጣ የጻፈችለትን የጽሑፍ መልእክት ታስታውሰዋለች። ምን ሆና እንደደነገጠችም ሲጠይቃት ካርላም አንድ ቀንም ገዳይ ሊሆን እንደሚችል ጠርጥራ እንደማታቅ ትናገራለች። አሌክስም በንግግሯ ግራ ስለተጋባ ያለችውን ነገር ለማረጋገጥ ወደ ውስጥ ይገባል። ወደ ጀስቲን ክፍልም አምርቶ የተንጠለጠለ እጅ ከሻንጣ ውስጥ ሲያይ ሻንጣውን ይከፍተዋል። በውስጡም አንድ ሰው ተኝቶ ሲመለከት ጀስቲን ደርሶባቸው ሊያስረዳቸው ይሞክራል። በድንገት ግን ሰውየው ይነቃል። ካርላና አሌክስ ሰውየውን ለማየት ሲጠጉ ደንግጠው መልሰው ይሸሻሉ። ካርላ ጀስቲን ላይ እየጮኸችበት ሰውየውን ምን እንዳደረገው ትጠይቀዋለች። ጀስቲን ግን ሰውየውን እንደዚሁ ሆኖ እንዳገኘው ይመልሳል። ለምን ወደ ሆስፒታል ወስዶ እንዳልረዳውም ስትጠይቀው ነገሩ ውስብስብ እንደሆነ ይገልጽላታል። ካርላ ዝም ብላ ሰውየውን ከሻንጣ ውስጥ ለማውጣት ስትሞክር ጀስቲን ተቀላቅሏት ሰውየውን መጎተት ይጀምራሉ። በዚህ ጊዜ ሰውየው ህመም ሲሰማው ሌላ የወርቅ ሳንቲም ይተፋል። አሌክስ ትኩረቱን የወርቅ ሳንቲሙ ላይ ያደርጋል። ሁለቱ መጎተታቸውን ሲቀጥሉ ተጨማሪ የወርቅ ሳንቲሞችን መትፋት ይጀምራል። ካርላ ምን እየተፈጠረ እንደሆነ ስትጠይቅ አሌክስ ተደብቆ የወርቅ ሳንቲሞቹን እየሰበሰበ ነው። ሰውየው ትንሽ ማረፍ እንደሚፈልግ ይናገራል። ካርላ ግን ልታወጣው ፈልጋለች። አሌክስ በመሃል ጀስቲንን ጠርቶት ሊያናግረው ሲል ካርላ ትቀላቀላቸዋለች። አሌክስ ሻንጣው የትም ይገኝ የትም ግድ እንደሌለውና አሁን ግን ሀብታም እንደሚሆኑ ይናገራል። ሆኖም ግን ሁለቱ እንደማይስማሙ ሲገልጹ ሰውየው አሌክስን ይጠራዋል። ጀስቲን ለካርላ የተወሰነ ገንዘብ ቢያገኙበትም ሰውየውን ራሳቸው ጋር ካቆዩት ግን ችግር ሊፈጠር እንደሚችል በሚነግራት ሰዓት አሌክስ ሰውየው ሊያስቆመው እየሞከረ ሻንጣውን ዘግቶበት ከክፍሉ እያወጣ ይጎትተዋል። ጀስቲንም ምን እያደረገ እንደሆነ እየጠየቀ ሲከተለው አሌክስ ሻንጣውን ከደረጃ ላይ ገፍትሮ ይጥለዋል። ሻንጣው መሬት ላይ ሲያርፍ ብዛት ያላቸው የወርቅ ሳንቲሞች ይወጣሉ። ሰውየው በስቃይ ስሜት እየጮኸ ነው። ሶስቱም የወርቅ ሳንቲሞቹ ላይ ያፈጣሉ። አሌክስ መቼም ይህንን ሰውዬ መልቀቅ እንደሌለባቸው ይናገራል። ጀስቲንም ከመልቀቃቸው በፊት ሰውየውን ለ48 ሰዓታት ያህል ለማቆየት ይስማማል። ከዛም ሰውየውን በተለያየ መንገድ እያሰቃዩት ወርቅ ማስተፋታቸውን ይቀጥላሉ። ብዙ ብርም ሲሰሩ ፍላጎታቸውን ያሟሉበታል። በሚቀጥለው ቀን ካርላ ሰውነቷ ላይ የወርቅ ሳንቲሞቹን ደርድራ አሌክስ ደግሞ ሲስማቸው እንመለከታለን። ጀስቲን ወደ ቤት መድረሱን ሲሰሙ አሌክስ በፍጥነት ወደ ክፍሉ ይመለሳል። ጀስቲን ወደ ውስጥ ሲገባ የአሌክስ በር ሲዘጋ ቢሰማም ምንም አልጠረጠረም። ካርላ ከላይ ራቁቷን ሆና አልጋ ላይ ተኝታ ያያታል። ፈገግ ብላም ወደ አልጋ ትጋብዘዋለች። እሱ ያመጣውን አደንዛዥ እጽ ያሳያታል። ያን ቀን ምሽት ሰውየውን በኤሌክትሪክ እያሰቃዩት ያለማቋረጥ ወርቅ እንዲተፋ ያደርጉታል። ሰውየው በኃይለኛ የስቃይ ስሜት ውስጥ ሲጮህ ጀስቲን አላስቻለውምና ኤሌክትሪኩን ያጠፋዋል። አሌክስም ለምን እንዳጠፋው ይጠይቀዋል። ጀስቲንም ከዚህ በላይ ኃይል ከለቀቁበት ሊሞት እንደሚችል ይናገራል። ደሙን ከሳንቲሞቹ ቁጭ ብላ የምትለያየው ካርላ ቀደም ሲልም ኃይል ሲጨመር ጀስቲን እንዲህ ብሎ እንደነበረና ነገር ግን ሰውየው ምንም እንዳልሆነ ትናገራለች። ሆኖም ግን ጀስቲን ማቆም እንዳለባቸው ይናገራል። ካርላና አሌክስ ግን አይስማሙም። ሰውየውም ይህ ስቃይ እንደሚገባውና በቅርብም ልቡ ቀጥ እንደምትል ይናገራል። አሌክስ ግን ይባስ ብሎ የኤሌክትሪኩን ኃይል ይጨምራል። ጀስቲንም እንደዚህ ማድረግ እንደሌለበት እየጮኸ ይጋፈጠዋል። አሌክስ ግን በምላሹ በቅርብ በጣም ሀብታም እንደሚሆኑና ጀልባ ጭምር እንደሚገዙ ይናገራል። ይህን ስትሰማ ካርላ በደስታ ፈገግ ትላለች። ጀስቲን ለ48 ሰዓት የተባባሉትን ያስታውሳቸዋል። አሌክስ ግን ሀብታም መሆን ነው የሚፈልገው። ጀስቲንንም እንዲነቃና ብልጥ እንዲሆን ይነግረዋል። ጀስቲን ግን በንዴት ሁለቱም እልም ያሉ ጨካኞች እንደሆኑ ይናገራል። ጀስቲን ገዳይ መሆን እንደማይፈልግ ተናግሮ ለፖሊስ ሊደውል ስልኩን ሲያወጣ ካርላ ስልኩን ቀምታው በመዶሻ ትሰብረዋለች። ጀስቲን በብስጭትም ምን እያረገች እንደሆነ ይጠይቃታል። በድንገት ግን እሱንም በመዶሻው ትፈነክተዋለች። ከጀስቲን ጭንቅላት ደም መፍሰስ ይጀምራል። ከክፍሉ ወጥቶም ለማምለጥ ሲሸሽ ካርላ በመዶሻው ልትገለው ትከተለዋለች። ሆኖም ግን ከደረጃው ላይ ተንከባሎ ወድቆ ራሱን ይስታል። አሌክስ ይህን ሁሉ ሲያይ በድንጋጤ የሚናገረው ጠፍቶበታል። ካርላም በመቀጠል ምን ማድረግ እንዳለባቸው ትጠይቀዋለች። አሌክስ ፓሪስ ኮንስታንት ወደምትባል ከተማ ሄደው መጥፋት እንዳለባቸው ሀሳብ ያመጣል። ሰውየው በመሃል ኮንስታንት የምትባል ከተማ እንደሌለች ይናገራል። አሌክስም አፉን እንዲዘጋ ያዘዋል። ካርላ ሰውየውንስ ምን ማድረግ እንዳለባቸው ስትጠይቀው አሌክስ የኤሌክትሪክ መሳሪያውን ይመለከታል። ከመሄዳቸውም በፊት ለመጨረሻ ጊዜ ወርቅ ሊያስተፉት ይወስናሉ። የኤሌክትሪክ መሳሪያውንም ሲያነሱት ሰውየው ቢቀርባቸው እንደሚሻል ይነግራቸዋል። ሰውየው ለሰሩት ስራ ቅጣት እንደሚጠብቃቸው እየተናገረ አይኑ ወደ ወርቃማነት ይለወጣል። ሆኖም ግን ሁለቱ አሁንም የኤሌክትሪክ መሳሪያውን ኃይል ጨምረው ያበሩታል። በዚህ ጊዜ ሰውየው በኃይል መሳቅ ይጀምራል። የሆነ ነፋስም ወደ ኋላ ይገፈትራቸዋል። ጭስ ነገር በሻንጣው ዙሪያ እየተሽከረከረ ሰውየው ወደ አስፈሪ አውሬነት ይቀየራል። አሌክስና ካርላ በድንጋጤ ይጮኻሉ። በድንገትም ሁለት ሻንጣ ከየት መጣ ሳይባል ይወድቃል። በዚህ ጊዜ አውሬው ሲያሽካካ፣ ሁለቱ ደግሞ በተራቸው ሻንጣ ውስጥ ገብተው ይቀረቀራሉ። ከትንሽ ጊዜ በኋላ ጀስቲን ጭንቅላቱንና እጁን ተጎድቶ በሆስፒታል ውስጥ ይነቃል። ከጎኑም አበባና ከፈለከኝ እከሰታለሁ የሚል መልእክት በሰውየው ተቀምጦ ያያል። ይህ በእንዲህ እንዳለ ሰውየው በሙሉ ጤንነት ከሻንጣ ውስጥ ወጥቶ ይታያል። ብዙ ሻንጣዎችንም ደርድሮ ይታያል። የኤርፖርቱ ሰራተኞችንም እቃዎቹን በትክክል እንዲይዙለት ያዛቸዋል። ሰውየው ደንበኛም ስለሆነ ሳያንገራግሩ ይስማማሉ። በመጨረሻም ካርላና አሌክስ ከሻንጣ ውስጥ ሲጮሁ ሲሰማቸው ፈገግ ይላል።